ከሙሌ ጋር ክፍለ ከተማ ተገናኘን። ሙሌ የኛ church አባል 6 ወሬ ነው አለ እዛ ክፍለ ከተማ የሆነ ጉዳይ ለማስፈጸም። እኛ ደግሞ ለዚህ ግቢ ጉዳይ ትንሽ ሲያጓትቱ ነው የሄድኩ እና ጠቅላላ ቢሮ ውስጥ ያለ ሰው በሙሉ ሰው የማስተናገድ ፍላጎት የሌለው፣ ቅን ያልሆነ፣ በር ላይ ቅንነት፣ ታማኝነት ምናምን ብሎ ለጥፎ በር ላይ ያለው ጽሁፍና ውስጥ ያለው ሰውዬ ፍጹም የማይገናኝ ነው። በእነዚህ ሰዎች መካከል አንድ ክርስቲያን ቢኖር፣ ሰዎች ለጉዳይ ማስፈጸም መጥተው ይሄ ጥሩ አይደለም፣ ይሄ ጥሩ አይደለም፣ ይሄ አይፈጽም፣ ይሄ ቅን አይደለም፣ እንትና ጋር እንሂድ ቢሉ ኖሮ፣ በዚህ ጥቅጥቅ ጨለማ ውስጥ ትንሽ ብርሃን መሆን ቢቻል ኖሮ ምን አይነት impact ማምጣት ይቻላል? ዓለም መጨማለቋ ለእኛ ይጠቅመናል። በዚህ የተጨማለቀ ዓለም ውስጥ ትንሽ ጥሩ መሆን ከተቻለ ዓለምን መጠቅለል ይቻላል። ስለዚህ ዓለም ሊለይላት ይገባል፣ ልትበላሽ ይገባል። ዓለም እንዲህ ነው መሆን ያለባት። ከዚህ መስተካከል አትችልም። በዚህ የተበላሸ ዓለም ውስጥ እንደ እግዚአብሔር ትእዛዝ በመኖር ጨውና ብርሃን ሆነን ዓለምን ወደ እግዚአብሔር የምናመጣ፣ impact የምንፈጥር ልጆቹ እኛ ነን። ጩኹና አሜን በሉ። እኛ ነን። We are ከዓለም በጎ ነገር መጠበቅ አንችልም። ፍቅር መገኘት ያለበት እኛ ጋር ነው። መልካምነት እኛ ጋር ነው። ትህትና እኛ ጋር ነው። ሰው መቀበል እኛ ጋር ነው። ሰው ማክበር እኛ ጋር ነው። ሰው መርዳት እኛ ጋር ነው። ቸርነት እኛ ጋር ነው። ከየት አመጣችሁት? ዳግም ስንወለድ የሱ ዲኤንኤ እኛ ውስጥ ሲገባ፣ የሱ ዘር እኛ ጋር ሲገባ ይሄን ማንነት ተካፍለናል። ከትምህርት አይደለም ያመጣነው፣ በመወለድ ነው ያመጣነው። ከሱ በመካፈል ነው ያመጣነው። ይሄንን ብንገልጠው፣ ብናሳይ፣ ይሄንን እንዴት አይነት impact እናመጣ ነበር። በነገራችን ላይ በፈውስ ፕሮግራም የዳኑ ሰዎችና በትክክለኛ የክርስቶስ ሕይወት የዳኑ ሰዎች ቢድኑ መጽናታቸው አንድ አይደለም። በትክክለኛ የሕይወት ምሳሌነት የዳነ ሰው አይጠፋም። አይቶ የዳነ፣ ለውጥ አይቶ፣ እግዚአብሔርን አይቶ የዳነ ሰው ለዘላለም በእግዚአብሔር ቤት ተተክሎ ይቀራል። ስለዚህ መረጠ። ቴዲ አንብብልኝ ቶሎ ቶሎ እያሰመረ።
ነገር ግን አይሰምርላችሁምና።
ስንተኛውን አይሰምርላችሁም ቴዲ? ሁለተኛው። ሁለተኛ አስምሩበት። አይሰምር። አሁን የዚህ ክፍል ትኩረት አያችሁት? ይሄ ክፍል በዋናነት የሚያተኩረው የምታቀርቡት ነገር በእግዚአብሔር ዘንድ እንዲሰምርላችሁ። አሁን አቅራቢውን ነው የሚያስጠነቅቀው። አቅራቢው እስቲ እንዴት ልንገራችሁ? በግ አምጥታችሁ ከሰፈር፣ ያውም በግ በቀላሉ አይመጣም። ታግሏችሁ ሊያመልጥ ብሎ እያስቸገረ ጎትታ አምጥታ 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 ለካህኑ ሰጠ። ካህኑ ከአንተ እጅ ተቀበለና መሰዊያ ላይ አጋደመው። መሰዊያ ላይ ተጋደመና ተቃጠለ። ከዛ በኋላ አረገ። ሲያርግ እግዚአብሔር ካልተቀበለው ልፋቱ ድካሙ boring ነው፣ boring ነው። የመጨረሻ ውጤቱ እኛ ማድረጋችን አይደለም፣ የተደረገለት አምላክ መቀበሉ። That is the point. That is the point. Now አምጪው መስዋዕቱን የሚያመጣው አካል ምን ማምጣት እንዲሰምርለት። እንደውም በአዲሱ መደበኛ ትርጉም ነው የሚገባችሁ። አንብበው ቴዲ፣ አንብበው ቶሎ በል። በአዲሱ አይደለም ቴዲ፣ በጀመርከው ጨርስና አዲሱን ደግሞ አንዴ ታነብላለህ። እንደው በቃ ላስነብብ እኔ ዝም ልበል። በቃ አንብበው እስቲ፣ እያቋረጥኩ አስቸገርኩ።
ነገር ግን አይሰምርላችሁምና ነውር ያለበትን አታቅርቡ።
አይሰምርላችሁም ላይሰምሩበት። ቀጥል።
ማናቸውም ሰው ስለቱን ለመፈጸም ወይም በፈቃዱ ለማቅረብ የደህንነት መስዋዕትን ወይንም በሬን ወይንም በግ ለእግዚአብሔር ቢያቀርብ ይሰምርለት ዘንድ ፍጹም ይሁን።
ሶስተኛ ጊዜ ይሰምርለት ዘንድ በስምንት ቁጥሮች ውስጥ ይሰምርለት ዘንድ፣ ይሰምርላችሁ ዘንድ፣ ይሰምርለት ዘንድ ሶስት ጊዜ። ቀጥል ቴዲ።
ነውርም አይሁንበት። ዕውር ወይም ሰባራ ወይም ጉንድሽ ወይም የሚመግል ቁስል ያለበት ወይም እከካ ወይም ቋቁቻ ቢሆን እነዚህ ሁሉ ለእግዚአብሔር አታቅርቡ። እነዚህም ለእንስሳት ቁርባን በመሠዊያ ላይ ለእግዚአብሔር አታሳርጉ።
ግን ምን አይነት ሕሊና ያለው ሰው ነው? ከበጎቹ መካከል እከካም በግ፣ ቋቁቻም በግ፣ የሚመግል በግ፣ የሚያነክስ በግ ማለት በነገራችን ላይ መስጠት ደጋግሜ እነግራችኋለሁ፣ የገንዘብ ጉዳይ ብቻ አይደለም።
አይደለም። በብር ብቻ አታስቡት። ለእግዚአብሔር የምትሰጡትን ቦታ አመልካች ነው። እግዚአብሔር በእናንተ ሕይወት ውስጥ ያለውን ስፍራ ነው የሚያሳየው፣ ብር አይደለም። ቋቁቻም በግ ካመጣ ቋቁቻ ማስተሳሰብ ያለ ክርስቲያን ነው ማለት ነው። ቋቁቻም በግ ካመጣ፣ የእከካም በግ ካመጣ አስተሳሰብ already እከካም ማለት ነው። ለምን? አምላካችን best ነው። Best ነገር ይፈልጋል። ምርጥ ነገር ይፈልጋል። ምርጥ ሕይወት፣ ምርጥ አምልኮ፣ ምርጥ ጸሎት፣ ምርጥ ምልልስ፣ ምርጥ ማንነት። ጩኹና አሜን በሉ። ምርጥ ይፈልጋል። Quality ይፈልጋል። እሱ እንደውም የብዛት አምላክ አይደለም፣ የጥራት አምላክ ነው። Genuine የሆነ ነገር ይፈልገው። የእኛን ጉባኤ በሰው ቁጥር ልክ አይለካም። ዛሬ እግዚአብሔር ቢመጣ ሰበሰባችሁት ብሎ አይደለም የሚያጨበጭበው፣ ሰራችሁት ወይ ነው። ሰበሰባችሁት አይደለም የእግዚአብሔር ሐሳብ፣ ተሰራ ወይ፣ እኔን መሰለ ወይ፣ ልጄን መሰለ ወይ፣ ደቀ መዝሙር ሆነ ወይ፣ እስከ መጨረሻ የሚጸና ሰው ሆነ ወይ፣ እኔን በምንም ሁኔታ ማይክድ ሰው ሆነ ወይ ነው። እኛ we are always majority፣ ሁላችንም አመለካከታችን ብዙ ነው። አገልግሎቱ የምንለካው በብዛት አታምጡ፣ አይሰምርላችሁ። በአዲሱ መደበኛ ትርጉም አንብብልኝ። በአዲሱ መደበኛ ትርጉም ለዛሬ ይሄን ቃል በልባችሁ ይዛችሁልኝ ሂዱ። አንብቦ ቴዲ።
እግዚአብሔር ሙሴን እንዲህ ብሎታል አለው፣ ለአሮን ልጆችና ለእስራኤል በሙሉ እንዲህ ብለህ ተናገር።
ምን አለ? እሺ።
ከእናንተ ማንኛውም እስራኤላዊ ወይም በእስራኤል የሚኖር መጻተኛ ስለት ለመፈጸም ወይንም የበጎ ፈቃድ ስጦታ ለማበርከት ለእግዚአብሔር የሚቃጠል መስዋዕት የሚያቀርብ ቢሆን መስዋዕታችሁ ተቀባይነት እንዲኖረው።
አሃ፣ እንዲሰምር የሚለው አሮጌ መደበኛ ትርጉም ላይ ያለው ቃል አዲሱ መደበኛ ትርጉም ላይ እንዲሰምርላችሁ የሚለው ተቀባይነት እንዲኖረው። አንዴ ጮክ በሉና በሉ፣ ተቀባይነት እንዲኖረው በሉ። እንዲኖረው። ስለዚህ ተቀባይነት እንዲኖረው የሚያደርገው ማን ነው? አምጪው ነው። ሰጪው already ተቀባዩ በዚህ መልክ የመጣልኝን እቀበላለሁ ብሎ ሕግ ሰጥቷል። Now ሕጉን ካስቀመጠ በኋላ አምጪው በሕጉ፣ ይሄ እኮ easy ነው። በእያንዳንዱ የመንግስት መስሪያ ቤት እኮ ስንሄድ የምንስተናገድበት አሰራር እኮ ነው። ወረዳ ብትሄድ በሕጉ መሰረት ነው። ፎርም መሙላት ካለብህ ፎርም ትሞላለህ። ትማረክ ካለብህ እንትን ታደርጋለህ። መጀመሪያ መሄድ ያለብህ ክፍል መጀመሪያ ትሄዳለህ። ዘለህ ብትሄድ ወደ መጀመሪያ ይመልሳል። አሁንም እግዚአብሔር already ተቀባይ ነው። የክፍሉ ዋና ሐሳብ የሚመጣው መስዋዕት ምን አይነት መሆን እንዳለበትና ልክ እግዚአብሔር እንዳለው እንደዛ አይነት ሆኖ ከመጣ፣ አምጩ በዛ መሰረት ካመጣ ተቀባዩ ነገሩን ይቀበለዋል ማለት ነው። እኔ ነገርኳችሁ፣ ምንም ነገር እግዚአብሔር የማይቀበለው ከሆነ ምንም አይሰራም። በቃ ጨረስኩ። God approve ካላረገው ቢሊየን ሰው ተሰብስቦ ቢያጨበጭብለት እግዚአብሔር ያልተቀበለው ነገር ዋጋ የለውም። ስንት እኮ ከኛ የበላለጠ ግዙፍ ግዙፍ ነገር አለ እኮ እግዚአብሔር acceptance ያልሰጠው። ምን ታረጋለህ? በክርስቶስ ለምን አመንክ? ለምን ወደዚህ መጣ? እግዚአብሔር የሚቀበለኝ በክርስቶስ በኩል ነው ብለህ ነው። አሁን እኮ በክርስቶስ የመጣ ነው፣ በእንትና ያልመጣ ነው፣ በእንትና በኩል ያልሄድ ነው። እነንትና በእንትና እንሂድ ሲሉ እነንትና እነንትና ይሻላሉ ሲሉ no፣ በክርስቶስ እኮ ያልነው ስንመጣ በክርስቶስ በኩል አምላክ ይቀበላል አለው። ስለዚህ ultimate goal ኣችን እኮ መሄድ አይደለም መቀበል ነው። እግዚአብሔር በክርስቶስ ተቀባይነት ይሰጠናል ብለን ነው በክርስቶስ የመጣ ነው። በክርስቶስ የመጡትን ልጆቹ ያደርጋል። በክርስቶስ የመጡትን አባት ይሆናቸዋል። በክርስቶስ የመጡት የዘላለም ሕይወት ይወርሳሉ ነው። ስለዚህ መንገዱ ተቀባይነት ይሰጠናል ነው። ለዚህ እኮ ነው መንገድ የመረጥነው። እግዚአብሔር ባበበ በኩል አይቀበልንም ነው እንጂ ባበበ በኩል መሄድ አይቻልም አይደለም። በእንትና በኩል መሄድ አይቻልም አይደለም። በእንትና በኩል እግዚአብሔር አይቀበልንም። Ultimate goal ኣችን እግዚአብሔር እኛን accept ማድረጉ እንጂ መንገዱ ምናምኑ አይደለም። እግዚአብሔር በእንትና accept ካላደረገኝ በእንትና አልሄድም፣ በክርስቶስ ከተቀበለ። ስለዚህ እኛና ዓለምን የለያየ ምንድን ነው? እኛ በክርስቶስ በኩል ተቀባይነት አለን አለን። ዓለም በዝባዝንኬ በኩል ተቀባይነት አለኝ አለች። እንግዲህ እግዚአብሔር ማንን እንደሚቀበል ሄደን አይደለም እናረጋግጠው፣ አንብበን already ቃሉ confirm አድርጎናል። ሰማይ ስንሄድ በክርስቶስ የሄዱ ሰዎች የዘላለም ሕይወት እንዳላቸው ለማወቅ ደርሰን መመለስ የለብንም። የተጻፈው ቃል በቂና ከበቂ በላይ ተቀባይነት እንዲኖር። ቀጥል ቴዲ።
ከላም ወገን ወይም ከበጎች ወይም ከፍየሎች እንከን የሌለበትን ተባት ያቅርብ።
እሺ።
እንከን ያለበትን ማንኛውንም ነገር አታቅርቡ፣ መስዋዕታችሁ ተቀባይነት አይኖረውምና።
እሺ። አራት ጊዜ ተቀባይነት እንዲኖረው፣ ተቀባይነት እንዲኖረው፣ ተቀባይነት እንዲኖረው። ይሄ የ20 ዓመት አገልግሎት ይሄ ቤተ ክርስቲያን የመጨረሻ ግቡ፣ የኔም የመጨረሻ አገልግሎት ግቤ ሕዝብ ሰብስቦ አስተምሮ በህዝብ ተደንቆና በህዝብ ተጨብጭቦ ለመሄድ አይደለም። የመጨረሻ የአገልግሎት ዋጋ በእግዚአብሔር ዘንድ ስራው ተቀባይነት እንደነበረውና እንዳልነበረው የሚታይበት ዘመን አለ። ያን ዘመን እያሰብን የምናገለግል ከሆነ ተጠንቅቀን እናገለግላለን። ያንን እያየን የምናገለግል ከሆነ አንድ ቀን ዙፋኑ ፊት ቀርበን ስራችን በእሳት ሲያልፍ እሳቱን አልፎ እንደሚወጣ ወይ በእሳቱ ተበልቶ እንደሚቀር ያን ቀን ስራችንን የሚፈትን እሳት ይመጣል። ስራችን አገዳ ይሁን ጭድ ይሁን እንጨት ይሁን የዛን ቀን በእሳቱ ይፈተናል። እዚህ አይደለም የሚታወቀው፣ ግን መስዋዕት እዚሁ ነው የሚታወቀው። አሁን በጣም የሚገርም ነገር ልነግራችሁ ነው። ተቀባይነት ለማግኘት የሚያስፈልጉ ሶስት በትንሹ basic ነገሮች አሉ በአዲስ ኪዳን። አምልክም፣ ስጥም፣ ጸልይም፣ ከሰው ጋር ግንኙነትም አድርግ። God ያን ነገር accept የሚያደርግበትን አንድ ነገር ዛሬ ያሳያችሁና ሌሎቹ ነገር ሳምንት አሳያችኋለሁ ከሰዓት አንጻር። እንቀጥል እንቀጥል። እንዴት እግዚአብሔር ይቀበላል? የእግዚአብሔር አሁን እዚህ ጋር criteria ው ቀላል ነው። Criteria ው የሚመጣው መስዋዕት ንጹህ ይሁን ነው አይደል? Now New Testament እንግባ፣ አዲስ ኪዳን እንግባ። አሁን ወደ አዲስ ኪዳን በደምብ ስሙኝ፣ በደምብ ስሙኝ። ከሁለት ጥቅስ በላይ አላወራም። ጌታችን ኢየሱስ ክርስቶስን ስምዖን የሚባል አንድ ፈሪሳዊ ቢታንያ የሚባል አገር ምሳ ጠራው። ማርቆስ 14 ቁጥር 3 ምሳ ተጋበዘ። ስሙኝ፣ አሁን እዚህ ናችሁ፣ እዚህ ናችሁ። ምሳ ጠራው። ኢየሱስም ምሳ ጠራው። No, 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 no፣ እንዲገባችሁ ስለምፈልግ ነው። Sorry። ከአቤልና ከቃየል መስዋዕት እግዚአብሔር የማንን ተቀበለ? የአቤልን አይደል? የአቤልን ያ Okay። አቤልና ቃየል መስዋዕት የሚያቀርቡበት ዝርዝር ነበራቸው? ሜኑ አልነበራቸውም፣ አልነበራቸውም። ሜኑ አልነበራቸው። ታዲያ ሜኑ ሳይኖራቸው በምን አቀረቡ? ስለ እግዚአብሔር በውስጣቸው ባላቸው አመለካከት፣ እግዚአብሔር ማን ነው የሚለው፣ ምን አይነት ነው የሚለው፣ ምን ይወዳል የሚለውን በየግል እንደተረዱበት መረዳት አቀረቡ። ያ ብቻ አይደለም፣ እንደየስራቸው አቀረቡ። ይሄኛው አራሽ ነው፣ ከምድር ፍሬ ያመጣ፣ ይሄኛው ከብት አርቢ ነው፣ ከበጎች አመጣ። Now የአቤልን መስዋዕት ቴዲ አንዴ ታነብልኛለህ። ዕብራውያን 11 ቁጥር 4 ላይ የዕብራውያን ጸሐፊ እንዲህ ብሎ ጠራው። የአቤልን መስዋዕት እንዲህ ያለው የዕብራውያን ጸሐፊ ዕብራውያን 11 ቁጥር 4። ቴዲ ይሄን በጣም ነቅታችሁ ስሙኝ፣ የመጨረሻ ነው። ይሄን የሰማ ሰው በቃ ድኖ ይቀራል። Praise God። 11:4 ቴዲ ዕብራውያን።
አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ።
አቤል አዎ፣ የአቤል መስዋዕት ከቃየል ይልቅ የሚበልጥ ነበር አለን የዕብራውያን ጸሐፊ። የቃየል መስዋዕት ከአቤል መስዋዕት ይልቅ የሚያንስ ነበር አለን። Okay፣ የአቤልን መስዋዕት ከቃየል ይልቅ ያስበለጠው ምንድን ነው? በአጭሩ ጻፉ። እግዚአብሔር የአቤልን መስዋዕት መቀበሉ ነው። ለምን ተቀበለ? እግዚአብሔር እንደፈለገው ስለቀረበ ነው። አላችሁ ሄዳችሁ እንዳለው ስለቀረበ እግዚአብሔር ተቀበለው የአቤልን መስዋዕት። እግዚአብሔር የሰው ፊት አይቶ አይደለም። ያቀረበው አቤል ነው ብሎ አይደለም የተቀበለው። ያቀረበው ቃየል ነው ብሎ አይደለም የገፋው። እግዚአብሔር በደንብ ስሙኝ፣ የግለሰብ አድናቂ የግለሰብ ተቃዋሚ አይደለም። እንደ ስርዓቱ የተገናኙትን ሰዎች ያከብራል። በሱ መንገድ የመጡትን ሁሉ accept ያደርጋል። Period። ሚለየን የመጣንበት መንገድ ነው። ማንነታችን አይለየንም። ፓስተር ሚኪና ምእመን እንትና ቢጸልዩ እኩል ይሰማሉ። እንደውም አንዳንዴ ምእመን እንትና ከፓስተር ሚኪ የተሻለ መንገድ መርጦ እንደ እግዚአብሔር ቃል ከጸለየ ከሚኪ እንትና ምእመን እንትና ይሰማል። ስለዚህ አንዳንድ ምእመኖች በዚህ ቃል መሰረት አንዳንድ አገልጋዮች ላይ እጅ መጫን አለባቸው። የተሻለ ይሰማሉ። አይመስለንም እንጂ ይሰማሉ። ከኔ ጋር ናችሁ? ይሰማሉ። አሁን የሚበልጥ የሚለውን ቃል ሌላ ስለማናነብ በትዕግስት አንድ ክፍል ብቻ እናንብብ። የሚበልጥ ይሄንን ቃል ጌታችን ኢየሱስ ክርስቶስ ማርቆስ ወንጌል ምዕራፍ 12 ላይ ወይም ሉቃስ ወንጌል ምዕራፍ 21 ላይ ለዛች ለመበለት ተጠቅሞታል። 2 ዲናር የሰጠችው መበለት ፓራሱ ታራ። አሜን። ወይኔ ወይኔ፣ አሁን ልበር ነው። 2 ዲናር የሰጠች አንዲት ሴት ኢየሱስ ሲፈርድ እንዲህ አለ። ቁጭ ብሎ ያይ ነበር፣ ያይ ነበረ። ብሩክ የናይን ከበሮ ስጠኝ። ቁጭ ብሎ ኢየሱስ ስጦታ ያይ ነበር። ስንቶቻችሁ የምናደርገውን ነገር ጌታ እንደሚያይ ታውቃላችሁ? አልፎ አልፎ እንደሚያይ የምታውቁ? ጌታ ቁጭ ብሎ ቤተ መቅደስ ውስጥ ስጦታ የሚሰጡትን ያያል። የመጀመሪያ ፓስተር ሚኪ ምን ገረመ ካላችሁኝ፣ እቺ 2 ዲናር የሰጠችው ሴትዮ ታሪኳ የሚጀምረው ማርቆስ ወንጌል ምዕራፍ 12 ከቁጥር 41 እስከ 44 ነው። ግን የማርቆስ ወንጌል ሐሳብ ማለት የዚችን ሴትዮ ሐሳብ ኢየሱስ ከመናገሩ በፊት ቁጥር 38 ላይ key ቃል አለ፣ ወሳኝ ቃል አለ። ቴዲ ያገኘው ማርቆስ ከፈለክ ሉቃስ 21 ከአንዱን አንብብልኝ። ማርቆስ ላይ ነህ? ሉቃስ 21፣ ሉቃስ 21 ከአንድ ጀምር አንብበው እስከ 4።
ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ።
አየ። ኢሳይያስ ስንት ላይ ነው ቴዲ አይኑ እንደሚያይ አይፈርድም የሚለው? 42። በቃ ተው። አይኑ እንደሚያይ አይፈርድም ይላል ኢየሱስ። ማለት የኢየሱስ አስተያየት የተለየ ነው። አሜን። አንዳንዴ እኮ የምንጨነቀው እኛ የእሱን አስተያየት ስለማናውቅ ወይ over stress ትሆናለህ ወይ over ambition ትሆናለህ። የእሱ አይን ከባድ ነው። Now አየ። ሲያይ ምን አለ ቴዲ? አየ። እሺ።
አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ።
በነገራችን ላይ የዚችን ሴትዮ ስጦታ ማንም አያይም፣ እሱ ግን ያያል። አንዳንዴ ይኸውላችሁ ሰዎች ያደረጋችሁትን ነገር ስላላዩ አታቁሙ። የሚያይ ሌላ አለ። Value ሰዎች ይሄ ምናልባት ለሌላ ሰው እይታ value ምንድን ነው እቺ ሴትዮ የሰጠችው ላያዋትም ይችላሉ። ለዚህ ነው ትንንሽ አስተዋጽኦዎች በሙሉ በጌታ የሚታዩ ናቸው። ምን አንዳንዴ እኛ ለትልልቅ አስተዋጽኦ ነው ቦታ የምንሰጠው፣ ለትልልቅ ስራ ነው ቦታ የምንሰጠው፣ ለትልልቅ ስጦታ ነው ቦታ የምንሰጠው፣ ለትልልቅ ሰው ቦታ የምንሰጠው። እሱ ግን እንደኛ አይደለም። ለትንንሽ ነገር ቦታ ይሰጣል። ለማይታይ ከዚህ በነገራቸዋል። ዶክተር ቢሊ ግራሃም በራእይ አንድ ነገር አዩ አሉ። ምንድን ነው ያዩት? ዶክተር ቢሊ ግራሃም በአመት ሶስት አራት ይሰብካሉ። በሺ የሚቆጠር ሰው በሳቸው አገልግሎት ወደ ጌታ ይመጣል። ብዙ ሰው ይድናል። እና አንድ ቀን ቢሮዬ ተቀምጬ እንደ እንቅልፍ ሸለብ አደረገኝ አሉ። እና ተኝቼ እያለሁ መጽሐፋቸው ላይ ራእይ አየሁ አሉ። ራእዩ ምንድን ነው? ጌታ አክሊል ይዞ ሲመጣ ነው አሉ። አክሊል ይዞ ጌታ መጣ አሉ። ደስ አለኝ አሉ። ቢሊ ግራሃም ወደፊት ከሞት በኋላ የሚሸለመውን በራእይ ምድር ላይ ሲሸለም ሊያይ ነው ብዬ ደስ አለኝ አሉ። ህልም አይደለም ራእይ ነው የሚያዩት። Conscious ናቸው፣ እያወቁ ነው የሚያዩት። እና ጌታ አክሊሉን ይዞ ወደ እኔ መጣ አሉ። በጣም ደስ አለኝ። ቀረበ፣ ደስ አለኝ። ሊያደርግልኝ ነው ስል አልፎኝ ሄደ አሉ። እንዴ ወዴት ነው የሚይዙ ሄደውና በሐሳቤ ቢሊ ግራሃም እኮ እኔ ነኝ ጌታ ያልኩታል። እኔ ነኝ እኮ ቢሊ ግራሃም አለፍከኝ። ያን ሁሉ ሰው ሰብኬ ያዳንኩት እኮ እኔ ነኝ። ያን ሁሉ ወንጌል የሰበኩት እኔ ነኝ። ሄደና ቢሮዬን የምታጸዳ የጽዳት ሰራተኛ አለች፣ አክሊሉን እሷ ላይ አስቀመጠው አሉ። እንዴ ጌታ ምንድን ነው ስለው አንተ አደባባይ ላይ ለምትሰራው ስራ እሷ ጓዳ ሆና ትጸልይ ነበር። የእሷ ጓዳ መሆንና መጸለይ ለቢሊ ግራም አይታወቅም ነበር። አንዳንድ ትንንሽ አስተዋጽኦዎች ለፓስተሮች ቦታ ባይኖራቸው፣ ለተለያዩ ሰዎች ቦታ ባይኖራቸው፣ ትንንሽ ነገሮችን የሚያይ ጌታ አለ፣ የማይንቅ ጌታ አለ፣ ዋጋ የሚሰጥ ጌታ አለ የምትሉ ጩኹና አሜን በሉ። ትንንሽ እኛ recognize ማናረጋቸው አገልግሎቶች አሉ። አሁን አሉ። ከጀርባችን የሚጸልዩልን ሰዎች አናቃቸውም፣ አንከፍላቸውም። እየጸለዩልን ነው። ግን ስለኛ ጥሩ ነገር የሚያስቡ ሰዎች አናቃቸውም፣ አንከፍላቸውም። ለዚህ ነው በእግዚአብሔር ቤት ስታገለግሉ መድከም የሌለባችሁ። የሆነ አስተዋጽኦ ስታደርጉ የሆነ ሰው ስላላወቀ፣ ፓስተር ሚኪ ስላላወቀ፣ ፓስተር ቴዲ ስላላወቀ፣ ፓስተር ደሱ ስላላወቀ፣ ደንበል ስላላወቀ እኔ ይህን ነገር ማድረግ ምን ዋጋ አለኝ፣ እነ እንትና ካላወቁልኝ ግድ የለም። አንዳንድ ትንንሽ ነገር ለእኛ ቦታ ላይኖር ይችላል። ቦታ የሚሰጥ አምላክ ግን አለ። እናንተ የዚህ ሴትዮ ስጦታ እሷን ከማስመስገን አልፎ ለእኛ ትምህርት ሲሆን ወንጌል ሆነ እኮ፣ ወንጌል ሆነ። የዚህ ሴትዮ ስጦታ እኮ generation የሚማረው ትምህርት ሆነ።
አገር የሚማረው ትምህርት ሆነ። ማሹራ ተጻፈ፣ በእግዚአብሔር ቃል ውስጥ ገባ። ከታሪኮች ተመርጦ መንፈስ ቅዱስ ከታሪኮች ሁሉ መርጦ የዚችን ሴትዮ ነገር መርጦ አምጥቶ ቁጭ። አሁን ይሄ ስሙ፣ ይሄ ስሙ። ሉቃስ in some reason፣ ቆይ ሉቃስን አንብቦና ቴዲ ሉቃስን ጨርስልኝ ቶሎ በል።
እውነት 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 እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች።
አብልጣ። እስቲ የአቤል መስዋዕት ምን አይነት ነው አለ? የሚበልጥ። እቺ ሴትዮ ምን አርጋ ጣለች? ምን አርጋ ጣለች? አብልጣ ከነማ ከባ ለጠጎቹ የዛን ቀን ከሰጡት። አሁን የሚገርም ነገር ነው የምነግራችሁ። የዛን ቀን የሰጡ ብዙ አሉ። ኢየሱስ ግን ለእሷ እንዲህ አለ፣ እቺ ሴት አብልጣ ሰጠች። ስንት ዲናር ሰጠች? ሁለት። እሺ ይሄንኑ ሐሳብ ማርቆስ የገለጠበትን አገላለጥ ነግሬያችሁ፣ ቆይ ቀስ በሉ በረራችሁ፣ ነግሬያችሁ ጨርሳለሁ። የበለጠ ስጦታ የሚባለው አዲስ ኪዳን ላይ በእግዚአብሔር ፊት ተቀባይነት ያለው አምልኮ፣ ጸሎት፣ ሕይወት፣ አገልግሎት ምን አይነት ነው ካላችሁኝ፣ ማርቆስ ሉቃስ ያልዘገበውን ወይም ሉቃስ ሲጽፍልን አንድ በጣም important ነገር ሉቃስ ዘሏል። I don't know። በነገራችን ላይ አራት ወንጌል የተጻፈው ለዚህ ነው። አንዱ ያልዘገበውን አንዱ ስለዘገበው ነው። ታውቃ ምንድን ነው የወንጌል ጋጋታ? ጋጋታ አይደለም። ማቴዎስ in some reason ያልጠቀሰው ማርቆስ ጠቅሶታል። ማርቆስ ያልጠቀሰው ሉቃስ ጠቅሶታል። ሉቃስ ያላነሳውን ዮሐንስ አንስቶታል። ስለዚህ ማርቆስ ወሳኝ point ዛሬ እችን ሰምታችሁ ብቻ ሂዱ። በነገራችን ላይ እችን ሰምታችሁ ብታረፍዱም ችግር የለው። ማርቆስ እንዴት አለው ቴዲ? ከ41 ጀምረ፣ ቆይ ቆይ፣ ግን ከ41 አይደለም፣ ከ41 አንድ ማስጠንቀቂያ ልስጣችሁ። በጌታ በብዙ ፍቅር ስሙኝ፣ በብዙ ፍቅር ስሙኝ። ቁጥር 38 ላይ የዚችን መበለት መስጠት ከማንሳቱ በፊት የመበለት ቤቶችን ስለሚበሉ ሰዎች 38 ላይ አንስተዋል። ከኔ ጋር ናችሁ? ወይኔ 38 ምን አለ ቴዲ? 38።
ሲያስተምር እንዲህ አለ፣ ረጃጅም ልብስ ለብሰው መዞርን
ረጃጅም ልብስ የለበሱ
መዞርን በገበያም ሰላምታን በምኩራብም የከበሬታ ወንበር በግብርም የከበሬታውን ስፍራ ከሚወዱ ከጻፎች ተጠበቁ።
አሁን እነዚህ የአይሁድ ሃይማኖት መሪዎች በገበያ በተለያየ ቦታ ሄደው የከበሬታ ስፍራ የሚፈልጉ የመበለቶችን ቤት በጸሎት ርዝመት እያመካኙ ይበላሉ አለ። መጀመሪያ በጸሎት ርዝመት የመበለት ይህን ካስተማረ በኋላ 41 ላይ መጣና እቺ 2 ዲናር የያዘ ሴትዮ መታ ስትጥል፣ ስለዚህ ሴትዮ ማስተማር ጀመረ። ምን ማለት ነው? እቺ መጀመሪያ 38 ላይ እንዳስተማራቸው አይነት መበለት ነች። ብሯን ከመበላት ያተረፈች። አጠገብ ያለውን ሰው ያትርፍልህ ከመበላት ብሎ ሲበሏቸው በጸሎት ርዝመት እያመካኙ ነው። ምን ማለት ነው? በነገራችን ላይ የመበለቶችን ቤት የሚለው ሰዎቹ ቤት ይመጣሉ። ቤት ይመጡ ብለው የኔ አላልኩም። እኔ ያን ጥቅሱ ነው ማብራራው። በዚህ ዘመን አውድ እያብራራሁት ነው እንጂ እኔ አላልኩም። ሰዎቹ እያሉ ላይበሉ ይችላሉ ብለው እንቁላል የሚያስጠብሱ ሰዎችን ኢየሱስ አይቷቸዋል። ጨው እስኪጨመር ቃሪያ እስኪጨመር ባሳኩታ የሚሉ ሰዎች ይበላሉ። ኢየሱስ ነው ያለው። እቺ ሴት ግን some reason ይሄን ብር እንዴት ከነዚህ ሰዎች እንዳተረፈችው አላውቅም። ይዛው መጣች፣ ጣለችው። ስትጥለው ይኸውላችሁ እግዚአብሔር የሚቀበለው ይሄንን ነው። በደምብ ስሙኝ። የሚቀበለው ከዛሬ በኋላ ተገልበጥም፣ ቁምም፣ ወንበር ላይ ሙጣ፣ በጣራም ላይ ሩጥ፣ እግዚአብሔር እንዲቀበለን ከፈለግን ሶስት ነገር ነው የምነግራችሁ። አንዱ ነው የምነግራችሁ። አንብበው ማርቆስ ምን አለ ቴዲ? ከ41።
ኢየሱስም
ኢየሱስም
በመዝገብ አንጻር ተቀምጦ
በመዝገብ አንጻር መስጫው ጋር ቁጭ ብሎ እሺ፣
ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር።
እንዴት ይሰመርባት፣ እንዴት አርገው ገንዘብ አሁን የሚያየው ስንት እንደሚጥሉ አይደለም። የላችሁ ስንት ብር ነው የሚጥሉት አይደለም የሚለው የሚያየው፣ ማ ብዙ ጣለ ማ ትንሽ ጣለ የሚለውን አይደለም የሚያየው። የሚያየው እንዴት ነው የሚጥሉት የሚለውን ነው የሚያየው። ስለዚህ የሚጥሉት ብር አይደለም ኢየሱስ ጋር ዋጋ እንዲያገኙ ያደረጋቸው፣ የሚጥሉበት መንፈስ ነው። እንዴት ነው የሚጥሉት? Now ትልቁ ነገር አሁን ስንት ነው የምትሰጠው አይደለም፣ እንዴት ነው የምትሰጠው። ስንት ሰዓት አመለክ አይደለም፣ እንዴት አመለክ። አሁን ይህንን በደንብ ነው ማብራራው። ጌታችን ኢየሱስ ክርስቶስ እዛ ፈሪሳይ ቤት ማርቆስ 14 ላይ ምሳ ሲጠራ ምሳ ገብቷል። በነገራችን ላይ ሰውዬ እኮ ምሳ የጠራው ሊጋብዘው ነው። በነገራችን ላይ መጋበዝ ማለት እኮ መስጠት ነው፣ ማብላት ነው፣ share ማድረግ ነው፣ ከገቢው share ማድረግ ነው፣ ከሸመተው share ማድረግ ነው። ሰውዬው እኮ የጋበዘው share ሊያደርገው ነው፣ ሊሰጠው ነው። Now ሰውየው ጋብዞት point ኡ እየጋበዘው እኮ ሊሆን ይችላል። ቁርጥ እያስቆረጠው እኮ ሊሆን ይችላል። ቢፌ እያነሳ ሊሆን ይችላል። Point ኡ ቢፌ ማዘጋጀቱ አይደለም። እንዴት ነው treat እያደረገው ያለው? እንዴት ነው ያንን ነገር ሲያዘጋጅለት treat እያደረገ ያለው? እንዴት አንዳንዴ እግዚአብሔር ምን ያህል ነው የምታደርጉት አይደለም፣ እንዴት ነው እግዚአብሔርን treat እያደረግን ያለው? Approach ኣችን ምን አይነት ነው? ልባችን ምን አይነት ነው? Motive ኣችን ምን አይነት ነው? ውስጣችን ምን አይነት ነው? እግዚአብሔር ዋጋ የሚሰጠው ለእጃችሁ አይደለም፣ ለልባችሁ ነው፣ ለውስጣችሁ ነው፣ ለስሜታችሁ ነው። ለዛ ዋጋ ይሰጣል። እንዴት ነው የሚሰጡት? Now አንድ ሴትዮ ሽቶ ይዛ ገባች። አሁንም ዋጋ ያለው ሽቶ አይደለም። ሽቶ ምንም እንኳን የከበረ ቢሆን 300 ዲናር ቢሆን ኢየሱስ value የሰጠው ለሽቶ አይደለም። አንዳንዴ ስጦታችን አይደለም እግዚአብሔር impress ቢያደርገው። ለምን? ምድርና ሞላዋ የሱ ነች። እግዚአብሔርን ምንም ሰጥተህ ማስደነቅ አትችልም። ምንም አምጥተህ ማስደነቅ አትችልም። እግዚአብሔር የሚደነቀው ለገንዘብ አይደለም። ገንዘብ ያመጣው ሰውዬ approach ኡ፣ treatment ኡ፣ ትህትናው፣ ዝቅታው፣ ንጽህናው ኢየሱስ ጌታ ነው። ይሄ በጣም important ነው። ስለዚህ እኔ ራሴን shape up ማድረግ አለብኝ። እቺ ሴትዮ ወደ ኢየሱስ ክርስቶስ ስትመጣ ከሽቷ የሚበልጠው approach ዋ ነው፣ approach ዋ ነው፣ አቀራረቧ፣ አቀራረቧ፣ ጌታን ያየችበት እይታ፣ ለሱ ያላት ፍቅር፣ ለሱ ያላት ልብ፣ ለሱ ያላት መሰጠት፣ ለሱ ያላት passion። እግዚአብሔር ከ passion በላይ ገንዘብን አያይም። Passion ን ነው የሚያየው፣ ገንዘብን አይደለም የሚያየው፣ ልብን። አንድ ሰው ዛሬ ጮኾ አሜን ይበል። Your passion። ገንዘብ የሚያወዳድር ጌታ የለም። እንትና 10,000 ነው የሰጠኝ፣ እንትና 1,000 ነው የሰጠኝ የሚል ጌታ የለም። በምን አይነት ልብ ሰጠኝ የሚል ጌታ አለ። ለእኔ ያለው አይን እንዴት ነው የሚል ጌታ አለ። እንዴት ነው ነገሮችን የሚያየው የሚል ጌታ አለ። በነገራችን ላይ ሳምንት ነግሬያችኋለሁ። የሚሰጥ ሰው ብዙ ጊዜ ጉረኛ ነው። ለምን? እየሰጠ ነው፣ እየሰጠ ነው። ለለማኝ የሚሰጡ ሰዎችን ሂዱና check አድርጉ። ስትሰጥ የሆነ action አለ እኮ፣ ድምፅ ሁሉ ትቀይራለህ። Now እቺ ሴትዮ የ300 ዲናር ሽቶ ይዛ በዳዴ እኮ ነው የገባችው። በዳዴ ቆማ መሰለ የገባችው። ያም ሰውዬ እኮ እየሰጠው ነው፣ ቤት አስገብቶ እየሰጠው እኮ ነው። በፈሪሳይነት መንፈስ እየሰጠው ነው። በግብዝነት መንፈስ እየሰጠው ነው። ሌላ approach ያላት ሴት መጣች። ሌላ መንፈስ ያላት ሴት መጣች። ሌላ ህይወት ያላት ሴት መጣች። ተንበርክካ መታከበር መጣች። ዝቅ ብላ መታከበር መጣች። ኢየሱስን rightly እያየች፣ እውነተኛ ማንነቱን እያየች፣ እሱ ማለት ማን ነው የሚለውን እያየች፣ ዝቅ ብላ በፀጉሯ እየተንከባለለች፣ በዳዴ እየተንከባለለች። እግዚአብሔር ነገሮችን የሚያየው ከገንዘብ አንጻር አይደለም፣ ከአንተ ሁኔታ አንጻር ነው፣ ከልብ ሁኔታ አንጻር ነው።
ገባች፣ ገባች። ሲያያት treatment ኡ በፀጉሯ፣ ያም እኮ እየጋበዘ ነው።
ያም እኮ እየሰጠ ነው። ያም እየሰጠ እኮ ነው። ፈሪሳዩም እኮ እየሰጠ ነው። I'm rich እያለ ነው።
እሱ የጠራው ሊሰጠው አይደለም፣ ቤቱ ሊያሳየው ነው። ጌታችን ኢየሱስ ክርስቶስ የእሱን ቤት እያየ በጣም የሚገርም ቤት ነው ሰውዬ ያለው እንዲልለት ነው የጠራው። ይህ ሰውዬ የጠራው ሀብቱን እያሳየ ጌታን ሊያስደንቅ ነው የጠራው። ጌታን ሊያስደንቅ የጠራ እያለ ልትደነቅ የመጣች መጣ ልትደነቅ።
ይሄ ምን አይነት አዳኝ ነው? ተንከባለለችና ሽቷን አምጥታ ለእኔ ጌታማ ከፍቼ አይደለም የማፈሰው፣ ትልቅ ስለሆነ ሰብሬ ነው ማልፈሰው፣ ሳልቆጠብ ነው የማፈሰው፣ ሙሉ ለሙሉ ማፈሰው።
እንዴት ነው? በዚህ ልዝጋው፣ በዚህ ልዝጋው። አዲስ ኪዳን ስንት አይደለም፣ እንዴት ነው? የአዲስ ኪዳን life style እንዴት ነው ጥያቄው።
ስንት አይደለም። እንዴት for example እንዴት ነው? ዮሐንስ ወንጌል ምዕራፍ 4 ልንገርህ፣ በቃ እንዲገባ። ሳምራዊቷን ሴት አገኛት፣ ስለ ባሎቿ ነገራት። እየተወያዩ እየተወያዩ ስለ አምልኮ ገቡ። አምልኮ ላይ ሲደርሱ እናንተ በዚህ ተራራ ላይ ነው መስገድ ትላላችሁ። Now New Testament የቦታ ጉዳይ የለበትም። የ New Testament እኮ ሰው ሲነግራት እዚህ ተራራ ላይ ትላላችሁ ቀርቷል፣ ቦታ የለም። እስቲ ጩኹና አሜን በሉ። ቦታ የለም፣ እንትን ተራራ ላይ እንትን ሸለቆ ላይ የሚባል የለም። እና ምንድን ነው ያለው? በምን አይነት መዝሙር ነው የምታመልኩትም አይደል? የሊሊ ነው ያታሩ አይደለም፣ የዳጊነት አይደለም። ምንድን ነው ስላት እግዚአብሔር እንደነዚህ አይነት አምላኪዎችን ይፈልጋል። ምን አይነት እንዲህ የሚያመልኩትን፣ እንዴት የሚያመልኩትን? እውነትንና መንፈስን ይዘው የሚያመልኩትን። ስለዚህ ምን ማለት ነው? የቦታ ጥያቄ የለውም፣ የርዝመት ጥያቄ የለውም። እንዴት ነው የምታመልከው? በእውነትና በመንፈስ ነው ወይ ነው እንጂ ጥያቄው የት ነህ አይደለም። እንዴት ነህ ነው እንጂ የት ነው የምታመልከው፣ በማን መዝሙር ነው የምታመልከው አይደለም። እንዴት ነው የምታመልከው? እንዴት ነው የአዲስ ኪዳን ጥያቄ። እንዴት ነው እየሰጠ ያለው ነው። ለዚህ ነው ዘዳግም 26 ላይ እግዚአብሔር አስራት ስታመጡ አለ። በስመ አብ ይሄን ቃል ስወደው ባትታዘዙትም ወደዋለሁ። አስራት ስታመጣ አለ ካህኑ ጋር ትመጣለህ አለ። በእንቅብ ይዘህ ብድግ ታደርግና አባትህን ታስባለህ አለ። ወደኋላ ሄደህ አባት አብርሃም አለ የተቅበዘበዘ ሶሪያ እያለ ነው ያገኘሁት አለ። ምን ማለት ነው? ከመቅበዝበዝ ነው እንጂ እዚህ ያደረስኩ እዚህ ሆነ አላገኘሁም ነው። ስለዚህ ስትሰጠኝ ዛሬ ያለህን ሙላት እያሰብክ አትስጠኝ። ትናንት ከየት እያነሳው እንዳሰብክ አስበኝ። ትናንት ከየት ምን ማለት ነው? Approach right። አባቴ የተቅበዘበዘ ሰራዊ ነበር በል። ካህኑ ጋር ትቆምና እንቅብ ሙሉ እኮ ስጦታ ይዘህ ነው። ካህኑ ፊት እንዲህ ትላለህ፣ አባቴ የተቅበዘበዘ ሶርያዊ ነበር። ከዛ አባቶቻችን ወደ ግብፅ ወረዱ ትላለህ ይላል ጥቅሱ። ከዛስ አባቶቻችን ግብፅ ወረዱና ፈርዖን ባሪያ ያረጋቸው። ምን ማለት ነው? የባርነት ዘመንን እያሰብክ እንጂ የምትሰጠው የሙላት ዘመንን እያሰብክ አይደለም። እኔ ከየት እንዳመጣው እያሰብክ ነው። Right ልቤ ነው። እንዴት ይሄ ነው? ምን እየተሰማን ነው የምንሰጠው ለእግዚአብሔር? ምን እየተሰማን ነው church የምንመጣው? ምን እየተሰማን ነው የምንዘምረው? ልባችን እንዴት ነው? እንዴት ነን? ዳዊትን ጠቅሼ ልጨርስ። እንደ ዳዊት ስጦታ ሰጥቶ የሚያውቅ ሰው የለም በታሪክ። እዚህም ዘመን ላይ ብትደርሱ የዳዊትን የሚያክል ስጦታ የሰጠ ሰው አታገኙ አታገኙ። በዚህ ዘመን ገንዘብ ሲሰላ የዳዊት ስጦታ አንደኛ ዜና 29 ላይ የሰጠው ስጦታ በዶላር ትሪሊየን ዶላር ይገመታል። የዳዊት gift ለእግዚአብሔር ቤት ትሪሊየን ዶላር የሚቆጠር ነው። አንድ ቀን ዱብ ያደረገው ዳዊት። እኔ እኮ ማድረጉ አይደለም የገረመኝ። ከዛ ሰጠና የጸለየው ጸሎት ነው የሚገርመኝ። ለምን አናነበውም? Important ነው። አንደኛ ዜና 29 ከ11 ጀምረህ ቴዲ፣ በቃ ይሄን አንብበን እንጨርስ። ሳምንት ቀጥለዋለሁ። እንጨርስ። አንብበው። አንደኛ ዜና 29 ከ12 ጀምሮ፣ ከ12 ጀምረ የመጨረሻ ነው። አንብበው።
ዳዊት በጉባኤው ሁሉ ፊት እግዚአብሔርን ባረከ።
እንደው ለዚህ ይኸውላችሁ እሪ ብላችሁ አሜን ትሉኛላችሁ። ሰው ትሪሊየን ዶላር ሰጥቶ ነገሩ የሰጠውን የሚያውቅ ሰው ስለሰጠው አይደነቅም። የሰጠውን የሚያውቅ የሰጠውን የሚያውቅ ሰው ዳዊት ያውቃል፣ ኬት እንደተነሳ፣ ማን እንደነበር፣ ኬት እንደነበር ያውቃል። በነገራችን ላይ ስትሰጡ ሁሌ ወደኋላ አስቡ። ያን እንዴት የሚለውን ነገር በነገራችን ላይ እነዛ ሰዎች እንዴት እንደሰጡ ነግሬያችሁ ነው የምጨርሰው። በሳቅ ነው የምትሞቱት። እንዴት እንደሰጡ እነዚህ የሀብታሞቹ አሰጣጥ በሳቅ ነው የሚገላችሁ። ዳዊት ሰጠና እንዲህ አለ። ቴዲ አንብበው፣ ምን አለ?
አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይል ክብርም ድልም ግርማ ላንተ ነው። አቤቱ መንግስት ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው።
አሜን።
አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህ ምስጋና እናቀርባለን። ሁሉ ካንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃል። ይህን ያህል ችለን ብናቀርብልህ
እኛ ማን ነን? ፓራሳቱራ አሜን አትሉም እንዴ? እንዴት እኮ ነው። እንዴት ማለት ችለን ለማቅረብ እኛ ማነን? መጀመሪያ ደረጃ እኔ ይሄን ሁሉ ችዬ ስሰጥ እየተገረምኩ ነው፣ እየተገረምኩ ነው ምሰጥ። ምን ማለት ነው? ትናንቴን ሳስብ ይሄ ሁሉ ነገር ያልነበረኝ ሰውዬ ዛሬ ኖሮኝ ይሄን ሁሉ ነገር ስሰጥ፣ ይሄን ሁሉ ነገር ችዬ እንዳቀርብልህ እኔ ማን ነኝ? እኔ ማን ነኝ? አንተ እዚህ ባታደርሰኝ፣ አንተ እዚህ ጋር ባታመጣኝ፣ አንተ ባትረዳኝ።
Right attitude ነው። ዳዊት ሰጥቶ እኔ ማን ነኝ ልሰጥ? በነገራችን ላይ እቺ እኔ ማን ነኝ የምትል መንፈስ ልባርካችሁ፣ አትወሰድባችሁ። ይሄ ዘመን ይሄንን መንፈስ ከሰዎች ላይ ሙልጭ አድርጎ ወስዶታል። እሺ፣ እኔ ማን ነኝ? እኔ ማን ነኝ? ዛሬ እዚህ ልገኝ እኔ ማን ነኝ? ማን ነኝ? እኔ ስሙኝ፣ አንዳንድ ሰዎች እግዚአብሔር ረዳ ደግሜ ነው አገባው ስላችሁ ሰው በጌታ ባይሆንም ያገባል፣ ያገባል። አንድ ግን አያገባም። እኔ እኮ ማመሰግነው ስላገባው አይደለም፣ አንድ ስላገባው። አንድ እንዳገባ እኮ ያደረገኝ ጌታ ነው እንጃ ይሄኔ ከሰለሞን ቀጥዬ በምድር ላይ ሁለተኛ ሰው እሆን ነበረ። ሰለሞን 300 ቁባቶች 700 ሚስቶች ናቸው። እኔ 1000 ሚስቶች 800 ቁባቶች ይዤ 1800 ሰው እግዚአብሔርን በማግኘቴ ነው። ግን ሁሌ የሚገርመኝ እኔ ማን ነኝ? እግዚአብሔር ለዚህ ያመነኝ እኔ ማን ነኝ? እንዲህ እንደሆነ ያደረገኝ እኔ ማን ነኝ? ዛሬ ጸጋውን በእኔ እንዲገልጥ ያደረገኝ እኔ ማን ነኝ? ጸጋው በእኔ እኔ ማን ነኝ? ሁሌ የሚገርመው በማድረጉ አይደለም፣ በእኔ ማድረጉ ነው። በእኔ ባረጉ፣ በእኔ መስራቱ፣ እኔን መጠቀሙ፣ አንቺን መጠቀሙ፣ አንተን ማዳኑ አይገርምም? አይገርምም? እናንተን አምጥቶ ሰው ማድረጉ እግዚአብሔር አይገርምም? አይገርምም ወይ? ክብር ለኢየሱስ ይሁን።
ይገርማል። እኛ ማነን? ዛሬ ቤቱ ገብተን contribute እንድናደርግ፣ ዛሬ ድነን እንድናገለግል፣ ዛሬ ድነን እሱን አባት ብለን እንጠራ፣ ድነን እንድንሰጥ፣ ድነን ሰው እንድንለውጥ እግዚአብሔር እኛን በመጠቀሙ ይህን በማድረጉ ልንገረም ይገባል እንጂ ልንኮፈስ አይገባም። ሃሌሉያ! አንዳንዱ በዘመድ ይሆናል ሲሆነው፣ አንዳንዱ በሆነ ነገር ሲሆናል፣ አንዳንዱ ሰርቆ ይሆናል። እኛ ግን ሌላ ባለውለታ አናውቅም። አንድ ባለውለታ አለን፣ የናዝሬቱ ኢየሱስ። አንድ ባለውለታ ጩኹና አሜን በሉ። ከወደቅንበት ሰፈር መጥቶ ያዳነን፣ ከወደቅንበት፣ ከሞትንበት፣ ከማይረባ ሰፈር፣ ከምናምንቴ ሰፈር፣ ከመጠጥ ሰፈር፣ ከሞት ሰፈር፣ ከጨለማ ሰፈር መጥቶ ነጥቆ አውጥቶ የከበረ ዕቃ ያደረገን፣ የከበረ መጠቀሚያ ያደረገን ለእሱ ከዘላለም እስከ ዘላለም ክብር ይሁን።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ይባርካችሁ።